ቀጥታ ደወልኩኝ። በ voice አይሆንም ማለት ቀጥታ ደወልኩኝ። ቀጥታ ደውዬ አናገርኩት። ከዛን ሳናግረው በቃ አሁን ለእንትኖቹም ለአባሎቹም ነግሬ ቤተሰቦችሽ መጥተው እዚህ ቃላቸውን ይሰጣሉ። አስፈላጊ ከሆነ ደግሞ አንቺን በቪዲዮ እናናግርሻለን አለኝ። የዛሬ አመት።
አይ፣ ይሄ ከውሸት የዘለለ ነው። ምክንያቱም ይሄ ዝም ብሎ ነው። ምክንያት እንደዚህ አይነት ነገር ሳይሆን በጣም ብዙ በጉዲፈቻ የተሰጡ ልጆች ቤተሰቦቻቸውን ፈልገው እያገኙ እያገናኟቸው ነው። እኛ የምናውቀው።
እያየሁኝ ነው። ኢቢኤስ ላይም እያየሁ ነው። አሁን በቀደምም አንድ ከእናቱ ጋር የተገናኘ ልጅ አያለሁኝ፣ እከታተላለሁኝ። ሳልከታተል ቀርቼ አይደለም፣ ግን ብዙ ጊዜ እያየሁኝ እያለቀስኩኝ ስለሆነ ኢቢኤስን ማየት አቁሜያለሁ። አንዳንዴ አይኔም ድብዝዝ እያለ ሲያስቸግረኝ ተውኩት።
አዎ፣ አሁን አንቺ ዋናው purpose ምን እንደሆነ ታውቂያለሽ? ልጅሽን ለማግኘት የምትጠቀሚባቸው ዘዴዎች ትላልቅ ሚዲያ መሆን አለባቸው። እነዚህ ትላልቅ ሚዲያ ደግሞ ምናልባት ከቅልቦች ጀምሮ ጥያቄ አለ። ለማን ነው ጥያቄ የምትጠይቀው? ታመነች። ለማን ነው ጥያቄ የምትጠይቂው? የምን ጥያቄ ነው የምትጠይቂው? ወይ ዘንድሮ እንትን ብላችሁ ልደፉኝ ነው እንዴ? አንዱ ሳያልቅ አንዱ እስቲ።
ሳሪ።
ወይ።
እነ ኢትዮም ፎቶ መለጠፍ አንችልም።
ላ እነሱ እንዳይለጥፉ እሷ
ቤተሰቦቹ እንትን ማለት ይከሱናል አሉ። ስለዚህ የሚሆነው ምንድነው? አንቺ ራስሽ ፎቶን ታደርጊና ቪዲዮ እንደዚህ ትሰሪያለሽ። ከዛ እነሱ ደግሞ እነሱ ሰው ስለሚያይላቸው፣ በደንብ ስለሚያይላቸው ለእነሱ ሰጥተን እነሱ ይፖስቱልሻል።
እንጂ አሁን ምን መሰላችሁ፣ እሷ ይመስለኛል እንደዚህ በጉዲፈቻ የሰጡት ልጆች ያ የጉዲፈቻ ልጅ በቃ የእነሱ ልጅ ነው። ትክክል፣ በህግ ያስቀጣል። ያ ትክክል ነው። ገባሽ? አዎ፣ እሷ እናት ናት። እሷ እናት ናት። እናት እስከሆነች ድረስ እሷ ስትፈልግ እኛ share duet ምናምን እናደርግላታለን። ቪዲዮ እንዴት እንደሚሰራ እኛ እንነግራታለን። እዛ ቦታ ላይ ገብታችሁ ደግሞ እናንተ እንትን እንድትሉ እናደርጋለን እንጂ እኛ አንለቀውም። ይህንንማ ተነጋግረን ለዛ ነው እንትን ያለ። ግን ትላልቅ ሚዲያዎች እንዲያዩዋት፣ ትላልቅ ሚዲያዎች እንትን እንዲሏት። ልጁ ሲጀምር ኳስ ተጫዋች ነው guys፣ ትልቅ እኮ ነው የምር። አሁን እናቱ እንደዚህ ቢያይ ይፈልጋታል።
ሳሪ፣ እኔ ምንም ከሱ አልፈልግም። ያው በህይወት እንዳለን ወይም ደግሞ ይሄ ሰውዬ በሰዓቱ ደብዳቤ ሲያመጣ ደብዳቤውን ሲቀበል ወይም መልስ ሲሰጥ ለደብዳቤው ወይም ቤተሰቦች ካልቋልን ብለውት ይሁን ነው የምለው እኔ።
እሺ ጁዬ ተስፍሽ ሀረርጌውን ጥሪው። ላማሪ አታልቅሺ ውዴዋ። ለምን እንደሆነ ታውቂያለሽ? አንቺ እኮ እናት ነሽ፣ ምንም አትፈልጊም። እናት ምንም አትፈልግም ከልጇ ሲጀመር።
ማርያምን ሳሪ፣ እኔ ከሱ 10 ሳንቲም አልፈልግም። እግዚአብሔር ይመስገን እስካሁንም ለፍቻለሁ፣ ደከም ያለው ግን በኋላ ላይ ለምን አልፈለግሽኝም እናቴ ብሎ ጥያቄ እንዳይመጣብኝ ነው እንጂ እኔ እግዚአብሔር ምስክሬ ነው፣ ምንም የጎደለብኝ ነገር የለም።
ስሙን ተናግራለች። ሰሚ ሲጀመር ልጁ ትልቅ ነው፣ በዛ ላይ ኳስ ተጫዋች ነው። የምርም እናቱን ቢያት በእርግጠኝነት ማለት ይፈልጋታል። Like እንደዚህ የሚባል ልጅ ትንሽ ልጅ አይደለም። እንደገና እናት ደግሞ ከልጅ ምንም አትፈልግም፣ ሰላም መሆኑን ብቻ ነው።
እኔ ምንም ነገር በቃ አለሁ አለው እህቴ ወንድሜ አለሁኝ ብሎ ብቻ ድምፁን እራሱ በስልክ ከሰማሁ እኔ ሳሪ ምንም አልፈልግም። እግዚአብሔር ድምፁን ሰምቼ ዛሬ በሞት ደስ ይለኛል። እኔ ድምፁን ብቻ ነው የምፈልገው።
እሺ አታልቅሽ፣ አታልቅሽ ውዴ አታልቅሽ። እኛ ቆይ እንጠራ እንትን እንላለን እና ደግሞ ሲያምር guys ቆንጅዬ ነው። እሷን ነው የሚመስለው። ማርያምን ቢያት በእርግጠኝነት እናቴ ይላታል። ምክንያቱም አሁን ያለበት ደረጃ እናቱን እንትን የሚልበት ነው። አታልቅሽ እሺ ማሪ። እግዚአብሔር ደግሞ ምናልባት እኛን ለበጎ አርጎት ስፔን ነው የሚኖረው። ስፔን ነው በጉዲፈቻ የሰጠችው ስፔን ነው። በዛ ላይ ተቸግሬ አይደለም የሰጠሁት፣ እርቦት ጠምቶት አይደለም። አንድ እጁ ከቁርጭምጭሚቱ በታች እዚህ ከመገጣጠሚያ በታች አልሰራ ስላለ ማሳከሚያ ሳጣ ከአቅሜ በላይ ሲሆን እንዲያሳክሙልኝ ብዬ ነው እንጂ የሰጠሁት ተቸግሬ አይደለም ብላለች። ማለት ያው እናት ምንም ቢሆን ምንም ጊዜም ልጇን ትፈልጋለች። እድሜ ዘመንሽንም ቢሆን አትረሽም ልጅሽን by the way።
ዛሬ እኔ ስደት ስጀምር ዛሬ አይደለም እና ብዙ ጊዜ እንትን ቤሩት ብዙ አመት ኖሬያለኝ፣ ግን ልጅ ማገኝ እየመሰለኝ ነው ስሰደድ ማለት ነው።
ግን አላቅም። እኔ እንጃ ለምን እንደሆነ ብቻ አላቅም። እኔ እንጃ፣ እግዚአብሔር ብቻ አዋቂ ነው። ተመስገን።
አይዞን፣ ነገር ሁሉ ለበጎ ነው። እጁዬ ተስፍሽ አረርጌውን ጠራሽው?
ይኸው share አድርጌለታለሁ። በዋትሳፕ ላድርግለት።
አዎ፣ እስኪ ቆይ። ስፔን የምትኖሩ አላችሁ guys? ስፔን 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 ሀገር ግን እኔ እስካሁን ሰምቼ አላውቅም ከይቅርታ ጋር። ስፔን የምትኖሩ አላችሁ? ስፔን የምትኖሩ ካላችሁ፣ አዎ፣ ስፔን የምትኖሩ አላችሁ? ስፔን ያላችሁ ሰዎች፣ ስፔን የምትኖሩ ካላችሁ። ይህ ተስፍሽ ቁጥር እንዴት ይጠፋኛል? Which city? She don't know the city, only Spain አለን። ሳርዬ አንድ አማራ ስፔን ነህ? ስፔን ነህ? አዎ ላስገባህ። እሺ አንድ አማራ ወንድ ሴት አላውቅም። እሺ ስፔን የምትኖሩ ካላችሁ እንድታግዟት እንፈልጋለን። By the way እሷ ያለችው ኳታር ነው፣ ልጁ ያለው ስፔን ነው። እስቲ ዋትሳፕ ላይ ጥሪው። አንድ አማራ ናግባ ወይ ግቢ። ስፔን ያላችሁ ካላችሁ፣ ስፔን ሀገር ያላችሁ ካላችሁ አታድርቁኝ፣ አለን በሉ። ስፔን ያላችሁ፣ ስፔን አላችሁ። እሺ አሜሪካ ያላችሁ፣ እሺ እፉታ ስፔን አለሽ? እፉታ ነይ ግቢ። እሺ እንትን ነሽ፣ private ነሽ። I am Spain። እሺ ነይ guest ላኪ። እፉታ ነይ guest ላኪ፣ guest ላኪ እፉታ። እፉታ guest ላኪ። አሁን ስራ ገቡ መሰለኝ። ምን ስፔኖች አሁን ስራ መግቢያችሁ ነው? እፉታ እፉታ guest ላኪ። ሩታ ሩፍታ ሩፍታ አሜሪካ ነሽ? No, I want Spain, Spain, ስፔን ያለ ሰው። Me I want Spain። አሜሪካ ለስፔን ያገናኛል ይችላል። ቅርብ ነው። አባል አሜሪካና ስፔን ቅርብ ነው። ሌላ ነው። እሺ no እሺ
Current location.
እሺ no okay። አሜሪካ ነው ስፔን ነው ስፔን ስፔን ስፔን። እዚህ ቤት አንድ የስፔን ሰው የለም። ታዲያ ምንድን ነው 600 ምናምን ሰው የተቀመጣችሁት ከየት ነው? ስፔን በብዛት አበሻ አይኖርም እኮ፣ አንድ እንኳ ስፔን የለም። ፈጣሪ ትዕግስቱ እንዲሰጠኝ ነው የምጸልየው። እኔ መቼ አጣሁት የቤቴን እንትን። Okay ስፔን አላችሁ? ጀርመን ጀርመን ለስፔን ቅርብ ነው። ስዊዘርላንድ okay። ስፔን ያለ ሰው ኢትዮጵያ ኢትዮጵያ yes ስፔን ያለ ሰው አንድ አማራ ሳሪ አሁን ነው የገባሁት አለች። ልምታር ቦታ ነኝ። እሺ ታዲያ እንዴት እንወቅ? እሷ እንዴ እንድታገኟት ነበራ እንድታወራት። ስፔን አሁን ስፔን ማለት ከምንና ከምንድን ነው? ማን ነው የሚቀርበው ሀገር?
ስፔን።
Okay
ፖርቹጋል።
ፖርቹጋል ምናምን የኳስ ሀገር ነው እንዴ? እስቲ እሺ።
ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ?
እንዴት ነሽ? ሰላም ነው ውዴ። አሁን ስፔኖች ተኝተው ነው ወይስ ተነስተዋል?
እንዴት ነሽ?
አይደለም፣ አልተኝም፣ ግን ያው በዚህ አንድ አይነት ሰዓት ነው ያለን ከስዊዘርላንድ ጋር። ስዊዝ ነው የምኖረው እና አላቅም፣ አሉ ብዙ ጓደኞች ይዛ ላግዛት የምችል ከሆነ።
እባክሽ ልታግዣት ትችያለሽ?
እስቲ ማለት የሆነ ካላት፣ የሆነ connection ካላት፣ ቁጥር ወይም ስልክ ቁጥርም ሆነ የሆነ ብቻ አድራሻ ነገሮች ካሉ ከተማውን ለማወቅ ያህል ማለት ነው።
ላ አድራሻና ቁጥር ቢኖራት እንደዚሁ በአድራሻ ደውለን በቁጥር ደውለን እናገኝ ነበረ። የለ ግን አንቺ ጓደኞችሽ ስፔን ከሆኑ ያሉ ካሉ
ስፔን ትልቅ ትልቅ አገር ነው። ስፔን ማለት እኮ የሆነ አንድ ከተማ ጥንጥዬ ከተማ አይደለችም። ትልቅዬ ነው። የተለያየ ከተማዎች አሉና ይበልጥ አንድ ከተማ ቢጠራ የሆነ ነገር ማለት ነው። ግን ብዙ የማውቃቸው ሰዎች አሉ እዛ።
ይኸውልሽ አሁን እኛ ምንድን ነው መሰለሽ፣ ስፔን ውስጥ የሚኖር ሰው አበሻ ካገኘን ልጁ ኳስ ተጫዋች ስለሆነ ከኳስ ተጫዋች ጋር አብሮ የተነሳው ፎቶ ምናምን ስላለ ሊታወቅ ይችላል። ገባሽ? እኛ የምንፈልገው ይሄንን ነው። እሱ አስተያየት
ወይ ያለ ልጁ የሚጫወትበት ቡድን አላውቅም፣ ብቻ የሆነ ነገር መገኘት አለበት። ቀላል አይደለም ዝም ብሎ እንትን ለማለት፣ ቢያንስ እነሱን ይሄን ፈልጉ ለማለት።
ላላ ይኸውልሽ፣ ስሚ ውዴ፣ ይኸው አዳምጪኝ። ይሄ ልጅ ፎቶ አለው ስሚ። ከዛ በኋላ ጎግል ላይ ስሙን እስከ አባቱ search ስታደርጊ ልጁ ይመጣል። ስፔን ያለ ሰው ካለ ምንም ችግር የለም፣ ሊያውቀው ይችላል።
ምን አርጊ መሰለሽ፣ follow አርጊኝናማ ስሙንና የምትኛለሽው አድራሻ እንድትሰጪ ወይ በዋትሳፕን በሚመችሽ። ስዊዝ ነው የምኖረው። አሉ እዛ በቅርብ የማውቃቸው ሰዎች የባለቤት
ስፔን ያሉ ሰዎችን ልታገናኝን ትችያለሽ። ጓደኞች በእርግጠኝነት
አበሻዎች አይደሉም
እና አበሻ አይደሉም።
አበሻ አይደሉም፣ ግን ያው ሊያግዙሽ ይችላሉ። እንደዚህ ነው አውቀዋለሁ ብዬ እንትን ካልኩት ለዛ እኮ ነው። ግን እነሱም ሊያግዙኝ ይችላሉ ብዬ አስባለሁ ለእሷ።
ጥሩ፣ እስኪ follow አርጊያትና follow አርጊያ ማሬ። ስፔን ያለ ሰው አለ? ስፔን ያለ ሰው
ጥሩ። አበሻ አይኖርም በብዛት እዛ።
እንደ አንድ ሁለት አበሻ አይኖርም።
ከባድ ነው ለማግኘት። እኔ እንጃ፣ እኔ በስራ ሄድ ነበርና በጣም ከባድ ነው ለማግኘት እዛ አበሻ። እኔ follow አድርጌሻለሁ። ይቅርታ ማነው ስምሽ? ስም ስለሌለው እዚህ ጋር user።
ማነው ማሬ?
ፀሐይ ነው።
ፀሐይ። እሺ follow አድርጌሻለሁ። ሉሉ ብለሽ ስልክ ቁጥር ላኪልኝ እና የዋትሳፕሽን፣ ከዛ ሙሉ ስሙና እንደምትይው ያለሽው የሚጠራበት አሁን ማለት ነው የምታውቂያቸው ትናንሽ detail።
የልጅሽን ስም ተናገሪ ፀሐይ።
አስቻለው በኢትዮጵያ የሚጠራው አስቻለው ግርማ ነው። ስፔናውን የሚጠራው አስቻለው ሰማርቲ ጉርሙ ነው።
መርሃባ፣ ጽፈሽ ላኪልኝ በዋትሳፕ detail ኡን በሙሉና እልክልሻለሁ። ቁጥሬ ሰጣቸውና ከዛ የሆነ ነገር እንትን ካገኘው እልክልሻለሁ።
እሺ፣ አመሰግናለሁ እህቴ።
አብሽሪ ማርሽነት ሳርዬ፣ thank you።
እናመሰግናለን የኔ ቆንጆ። አስቻለው ማነው?
ፀሐዬ።
ሰማርቲ ጉርሙ ወይ?
ፀሐይ።
አቤት።
ከቲክቶክ ላይ ነው ያነሳሽው ፎቶ?
አይደለም፣ ከጉግል ላይ ነው።
ከጉግል ላይ የሆነ ነጭ ሰው ነው አይደለ የፖሰተው?
እ
ነጭ ሰው ነው አይደለ የፖሰተው? ፈረንጅ ነገር።
እነሱ በቡድናቸው ነው የሚፖሰተው። ስሙ ላይ ገብተሽ አስቻለው ሰማርቲ ስትይ ጎግል ላይ ይወጣልሻል።
ይኸው እዚህ ላይ አስቻለው ሰማርቲ ብሎ እኮ ተጽፏል እዚህ ፎቶ ላይ ራሱ።
አዎ፣ ከታች ደግሞ ፎቶ ላይ ደግሞ የቲክቶክ ስም አለ፣ እዮሃ ነው ምናምን የሚል።
እስቲ search አርጊው የቲክቶክ ስሙ። እስቲ search። ተስፍሽ እንዴት ነህ? እንኳን ደህና መጣ። 12 ሉሉ እናመሰግናለን። የኔ ልዕልት።
ምንም አይደለም። መልካም ምሽት።
እንዴት ናችሁ እህትዬው?
እንዴት ነው ወንድሜ?
ሁሉ አማን?
አለሁልህ። እንዴት ነህ?
አለን አለን። እሺ።
እዚህ ጋር በቪዲዮ የምታያት እህታችን ማለት ነው። ሳሙኤል ስፔን ነህ ወንድሜ፣ ልገባ ነው። ባለጉዳዩ ባለቤት ይመለከታል። እና ልጇን በጉዲፈቻ ከዛሬ 18 ዓመት በፊት ሰጥታ ነበረ። እና አሁን ልጇ የሆነ ጊዜ ላይ እየጻፈ ደብዳቤ ምናምን ይለክ ነበረ። ከጊዜ በኋላ አቆመ። አሁን ረዥም ዓመት ሆኖ ካቆመ ግን የሰጠችው ጉዲፈቻ እጁን ከዚህ በታች እጁ መስራት አይችልም ነበረ እና ስታስታምመው ኖራ ከአቅሟ በላይ ስለሆነባት ጉዲፈቻ ተፈራርማ ሰጠችው። Okay ልትተባበራት ነው። አድራ ስፔን ነህ። ስፔን ካልሆንክ እንዴት ትተባበራታለህ? እየገባ መድረቅ ነው የሚሆነው። ከዛ አሁን ልጁን ስትፈልግ ስትፈልግ አጣችው። ነገር ግን የእሷ ሰዎች አሰሪዎቿ በስሙ search ሲያደርጉ ጎግል ላይ ወጣና ኳስ ተጫዋች ሆኖ ተገኘ። ኳስ ሲጫወት ምናምን ምናምን ፎቶ አለው። እና እንዴት ነው ማፈላለግ የምንችለው? ደግሞ ስፔን ነው የሰጠችው።
በመጀመሪያ ከዚህ ልጁን ስትሰጥ በምን አይነት ድርጅት እና በምን አይነት process የት register ተደርጎ ነው የሰጠችው?
እስቲ ጠይቃት። እኛ ጠየቅን፣ አንተ ደግሞ ጠይቅ።
እኔ ተስፈሽ ይኸውልህ፣ ሰላም አመሸክ። እንዴት አመሸክ ወንድሜ?
አለን እህታችን፣ እንዴት ነሽ?
እግዚአብሔር ይመስገን። እኔ የሰጠሁት ይኸውልህ በእጁ ምክንያት ነው። ይሄ የሰጠሁበት ደግሞ ሰውየው ማለት ነው እኛ በአካባቢያችን ይኖር ነበር። ያገናኘኝ ከውጭ ድርጅቶች ጋር ይሰራ ነበረ። ያገናኘኝ በአካባቢያችን የሚኖር ሰው ነው። እና በአካባቢያችን የሚኖር ሰው ነው። ያው እኔ በሰዓቱ ተቸግሬም ወይም ምን በለው ወይም የምንጠጣው አጥቼ ሳይሆን የላኩት በእጁ ምክንያት ነው የተላከው።
እኮ አሁን ያንን ልጅሽን ያ ሰውዬ ሲያገናኘው በምን አይነት ወረቀትና በምን አይነት ፎርም በምን አይነት አግባብ ነው ከሀገር የወጣው?
መጣ ሰውየው እኛ ጋር መጣ። ፎርም እንድንሞላ አዲስ አበባ እንትን ይዞኝ ሄደ። አዲስ አበባ ፍርድ ቤት ይዞን ሄደ። እዛ ፍርድ ቤት ፎርሙም ተሞላ፣ የቤተሰብ ስም ተሞላ እና በቃ ከዛን እነሱ እሱ መሄጃው ሲደርስ መጥቼ ወስድሻለሁኝ። እኔ ብቻዬን አይደለሁም፣ አምስት ነን ስድስት ሰዎች ነን። መጥቶ ከሰፈር ይዞን ሄደ። እንደ ነገ ሊበሩ ሲሉ እንደ ተነገ ወዲያ ሊበሩ እንደ ዛሬ ማለት ነው። መጣና ሲወሰደን ሄድን፣ ፍርድ ቤት ገባን። ወረቀቱ ፎርሙ ላይ ፈርም ያለኝ ፈረምኩኝ። ከዛ በኋላ ልጁ ያለበት እነሱ እናስቻሉ ያሉበት የተቀመጡበት ማሳደጊያ እዛ ሄድን እና ከዛ የተወሰነ ሰዓት አብረናቸው ቆየን፣ ፎቶ ተነሳን። ከዚህ በፊትም ፎቶ ነበረው። እኔ ሞባይል ስላሌለኝ በሰዓቱ የቤታችን ቁጥር ነበረ። የቤታችንን ቁጥር ነው ከጀርባው ፎቶ ጀርባ ላይ ጽፌ የሰጠሁት እና ያንን ፎቶ ስሰጠው ቁጥሩን ጽፌ ስሰጠው ሰውዬው አጠገባችን ቆሞ ነበረ እና እኔ ፎቶን ነጥቆት ቁጥሩን ይውሰድበት እኔ የሚያውቀው መድኃኒዓለም ነው። እና በሄደ በወሩ ነው እንደዚህ ፎቶና ደብዳቤ ይዞልኝ መጣ እና
አይ ከዚህ ሲወጣሽ ያረፈበት ከዛ ከክፍለ ሀገር ነበርሽ አይደለ? ስትመጡ ክፍለ ሀገር ነበርሽ?
አዎ፣ ከኛ ከወንጂ ነው የወሰደው።
Okay፣ ከወንጂ እዚህ መጥቶ ያረፈበት ማረፊያ ሆቴል ነው የያዘው ወይስ ደግሞ ድርጅት ነበር?
የሆነ ድርጅት ማሳደጊያ ነው።
እኮ የዛ ድርጅት ስም ምንድን ነው?
እኔ ስሙን አላውቅም፣ ግን ከዛ በኋላ አብረውት የነበሩ ሰዎች አብረውኝ የነበሩ ሰዎች ከቆይታ ጊዜ በኋላ ሲሄዱ ያ እንትኑ እንደፈረሰ ነው የተነገራቸው። ይሄ ማሳደጊያው እንደተነሳ ነው፣ ከዛ ከቦታው ላይ እንደተነሳ ነው የተነገራቸው። እኔ ግን አላውቀውም።
Okay፣ እሱ ልጁ ራሱ ለመሆኑ ስፔን ያለው ቪዲዮ ምናምን አይተሻል? Or ፎቶዎቹን በደንብ አይተሻል? ልጅሽ መሆኑ?
ራሱ ልጄ ነው ተስፈሽ። ከልጅነቱ ጀምሮ ከሄደበት ሰዓት ጀምሮ የተነሳውን ፎቶ ራሱ ጎግል ላይ ለቆታል እና ራሱ ልጄ ነው።
አንቺ ጋር ካሉ
ፌስቡኩ ላይ ደግሞ አይጠቀምም እንጂ አስቻለው ሰማርቲ ጉርሙ ብሎ የተወለደበት ወንጂ ስኳር ብሎ ነው የጻፈው።
ሰማርቲ ጉርሙ የማን ነው?
ጉርሙ የአሳዳጊዎቹ ናቸው።
አሃ okay፣
የአሳዳጊዎቹ ናቸው።
ሀበሾች ናቸው ወደዛ የወሰዱት?
አይ ፈረንጅ ነው የወሰደው፣ ሀበሻ አይደለም።
ጉርሙ የሚለውን ለምን ተጠቀመ ብዬ ነው።
እኔ እንግዲህ የሆነ ደብዳቤም ጽፈው ልከውልን ነበረ። እዛ ላይም ጉርሙ ነው የሚለው።
ምን ብለው ጻፉ?
ሰማርቲ የአባቱ ስም ሰማርቲ ነው። አያት እንግዲህ አሁን እኛ አያታችን ስም አለ አይደለ? እንደዛ ነው ጉርሙ የተባለው። አስቻለ ሰማርቲ ጉርሙ።
እሺ ምን ብለው ደብዳቤ ምን ብለው ላከልሽ ደብዳቤ?
እኔ ወረቀቷ ለቆይቷል እንደመጣ ነው ያስተረጎምኩት። እኔ አሁን አላቅም፣ ግን ያው ደብዳቤው ቢቆይም አለ በእጄ ላይ አሁንም አለ ደብዳቤው በስልኬ ላይ።
ምንድን ነው የሚለው?
እኔ አላቅም።
በስልክሽ ላይ
ቆያ ሳሪ 18 ዓመት ሙሉ ነው ታውሳለህ ሳሪ።
ላ አልተተረጎመም።
ተተርጉሞ የተተረጎመው በድም በአፍ ነው እንጂ በጽሁፍ አልተተረጎመም።
እኮ ያኔ ደህና መሆኑን ምናምን ነው የሚገልጽልሽ።
ደህና መሆኑን እንደሄደ ያው ምግብ መብላት እንዳስቸገራቸው ምናምን እና ለጤናው አሁን ደህና እንደሆነ ትምህርት ቤት እንደገባ ምናምን ነው ጽፈው ይላኩልን።
Okay፣ እነሱ ይቅርታ።
ይሄ የአንቺ ጉዳይ በጣም ቀላል ነው። አንደኛ ያንን ደብዳቤ እና ፎቶ፣ ተመሳሳይ ፎቶ አላችሁ? እሱ ፔጁ ላይ ከለቀቀው እና አንቺ ጋር ያለ ተመሳሳይ የሆነ አንድ ፎቶ አለ?
እኔ ከኔ ጋር ተመሳሳይ ፎቶ፣ አሁን እሱ እንግዲህ አድጓል። ያው እኩያ ራሴን ነው የወለድኩት እኔ ወልዶኝ 13 ዓመት
በልጅነቱ እነሱ የላኩላችሁ፣ አሳዳጊዎቹ በልጅነት የላኩልሽ ካለ ከደብዳቤው ጋር or ደግሞ የሆነ ፎቶ ካለ አለ ደህና ነው ሲሉ ከፎቶ ጋር ነው የሚልኩት አብዛኞቹ። እና እሱም በፔጁ የለቀቀው የልጅነት ፎቶ ተመሳሳይ ነገር ከሆነ it's alright። ከዛ ባሻገር ግን ያንቺ እንደውም 70 እና 80% በጣም ጥሩ ነገር ነው። ኢሜል መጻጻፍ ነው። ከክለቡ ጋር ቀጥታ መጻጻፍ ይቻላል። ኢሜል ክለቡ ኢንስታግራሞቻቸው ላይ website ኦቻቸው ላይ መጻፍ ይቻላል እና simple ነው። ይህንን እኔም ላግዝሽ እችላለሁ፣ ችግር የለውም።
እባክህ አግዛት።
እና ደግሞ ፀሐይ፣ አስቻለው ሳን ማርቲ ነው የሚለው እንጂ ሰማርቲ አይደለም አይደል? አስቻለው ሳን ማርቲ አይደለ?
አዎ።
አጉላር ነው፣ አጉላር ነው የሚለው እንጂ አስቻለው ሰማርቲ
ደብዳቤው ላይ እህቴ አሁን ጨዋታው ላይ አስቻለው ሰማርቲ አጊለር ነው። አንዱ ቦታ እንትን ደብዳቤው ላይ ግን ሲጽፉ አስቻለው ሰማርቲ ጉርሙ ነው። አሁን እኛ ጉግል ላይ ስናገኘው ፎቶን አስቻለው ሰማርቲ አጊለር ነው የሚለው። ልክ ነሽ።
ተስፍሽ፣ የእሷን ታሪክ እኔ ከ8 ዓመት በፊት አውቀዋለሁኝ። እሷንም አውቃታለሁኝ። ማለት በደንብ ነው፣ የሆነ ሰዓት ላይ በደንብ ነበር የሚነገረው። ወንጂም ላይ ናዝሬትም ራሱ አብዛኛው ሰው ያውቀዋል ታሪኳን። እና አሁን እሷ ያለችው ስምና እዚህ ጎግል ላይ የተጻፈው ስም አንድ አይነት ስላልሆነ misunderstanding እንዳይፈጥር ነው በመሀል የነገርኳችሁ።
አይ።
አይ፣ እሱ አይደለም። አሁን
ጎግል ላይ ገብተሽ ስታየው ይኸውልሽ አስቻለው ሰማርቲ አጊለርም የሚል አለ፣ አስቻለው ጉርሙም አለ።
እንትን አይደለም ይሄ አይጋጭም። ዞሮ ዞሮ ልጁ እናቱን እንደሆንሽ የሚያውቅበትን መንገድ ማስተካከልና contact አድርገን ክለቡን already ቪዲዮሽን ለቀን አስተርጉመን ልጄ እንደዚህ ምናምን ይባላል፣ ፎቶ ስፔን ውስጥ ይጫወታል፣ በዚህ እዚህ አካባቢ እንጂ የተወለደ ምናምን ብለሽ የ2 ደቂቃ እና የ3 ደቂቃ ቪዲዮ ሰርተሽ ትልኪልናለሽ። እኛ በ subtitle እናስገባና ለክለቡ team ኦች አሉ። Already እሱ የሚጫወትበት ክለብ public fan ኦች አሉ። ማለት የማንቸስተር ለምሳሌ የ fan ክለቡ አለ፣ የደጋፊዎች። እዛ group ውስጥ join አድርጎ please ተባበሩት፣ የዚህ ልጅ እናት እንዲህ እንዲህ ነች ከኢትዮጵያ እና ትፈልገዋለች ምናምን ምናምን ተብሎ መጻፍ ነው። ያው adopt እንደተደረገ ይናገራል አይደል? ወንጂ ምናምን ምናምን ብሏል አይደለ? So እነዚህን ነገሮች ጽፈን ኢሜይል ከተደራረገ ለክለቡም ላለውም ነገር በኢንስታግራምም ባጭሩ ማግኘት ይቻላል። ችግር የለውም።
እሺ ወንድሜ፣ እሺ።
Follow አደርግሻለሁኝ።
አግዛት አንተ።
በቴሌግራምም ቁጥር ካለኝ።
በቃ ቴሌግራም።
Hi በይው አሁኑኑ እንዳይረሳ።
እሺ።
ከዛ ምንድነው የምትልኪልኝ? ፎቶዎችና መጀመሪያ የተላከውን ደብዳቤ ትልኪልኛለሽ፣ አንቺ ጋር ያለውን document ማለት ነው። So እኔ ኢሜል አድርጌ ያለውን ነገር በ2 ቀን በ3 ቀን ውስጥ አሳውቅሻለሁ።
ጥሩ። ኧረ እንደው እግዚአብሔር ይስጥህ፣ ማርያምን ተባረክ። የምር ተስፍሽ መድኃኒዓለም ይስጥህ።
አይ፣ comment ላይ እንትን አይደለም የምናደርገው፣ እንዲህ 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 ምናምን ብለን አይደለም። መጀመሪያ እሱን ማግኘት እንፈልገዋለን፣ እናቱ ትፈልገዋለች ብለን ነው የምናወራው እንጂ ገበናውን አውጥተን ለማውራት አይደለም። እሱንም ለመነጋገር እኮ መጀመሪያ biography ውን አጠናለሁኝ እኔ ገብቼ ስለሱ የተጻፈውን ራሱ እያንዳንዱን ነገር check አድርጌ የሚገልጽ ከሆነ እናቴን ምናምን or ደግሞ family ን from በቃ ከኢትዮጵያን የመጣሁት ምናምን የሚል ነገር ካገኘ ችግር የለውም። Already መጠየቅ ይቻላል።
ፀሐይ ክፈቺ ቪዲዮሽን። ሀያልሽው ተስፍሽን።
አለኝ፣ ቁጥሩ አለኝ። አሁን እለዋለሁ አለኝ በቴሌግራም ቁጥሩ።
ቆይ ተስፍሽ፣ ቆይ እኔ ቁጥሯን ልስጥህ አንድ ጊዜ hi በላትና የሚፈለገውን ነገር ጠይቃትና።
Profile ኤ ላይ ስልክ ቁጥር አለልሽ።
አለኝ፣ ቁጥር ካለኝ እኔ የቴሌግራም ቁጥር ካለኝ።
ጥሩ በቃ እንደዛ ከሆነ በውስጥ እናወራለን።
ለምንድን ነው ስልክ እዚህ ላይ አልወጣ ያለኝ? እኔ ስልክ ላይ
የድሮውን ቀይሬዋለሁ። የኢትዮጵያን እየተጠቀምኩ ነው። የኢትዮጵያው 0924 አለሽ አይደል?
0924 ማለኩም ሰላም።
68።
ቆይ እስኪ hi በለኝ አንተ ዋትሳፕ ላይ። Hi በለኝ ተስፋ።
እሺ።
ማሪ አይዞሽ እሺ። ማርያምን ልጅሽ
እሺ ሳሪ፣ እሺ።
ጀጎል አባል ነሽ እንደ አንቺ ትሳተፊያለሽ? ጀጎል በጎ ጎበዝ። አየሽ የጀጎል አባል ናት አሉ። አያችሁ፣ በጣም ጎበዝ። ጀጎል ትሳተፊያለሽ። አየሽ ጀጎል ይረዳሽ እና ልጅሽን ያገኘሽልሽ እና እኛ በዓለም ደረጃ እንታወቃለን። ልጇን ያገናኘን እንባላለን።
እሺ ሳሪ፣ እግዚአብሔር ያውቃል።
ማርያምን አዎ፣ አረጋሽ ትሙት እንዴ በጣም እመቤቴን
ታሪክ ማሻላ እኮ ነሽ አንቺ።
እንዴ በጣም ውዴ ተይ እንጂ።
እኔ ግን ቅድም የገረመችኝ ማለት ነው እንግሊዘኛው ጽሁፉ ምንድን ነው የሚለው? እስኪ አለ አሁን እጅሽ ላይ ነው ምናምን በቃ ልትተነትንላት ማለት ነው። ረጁ በሌለችበት እኮ ምንም እንግሊዘኛ ማንበብ አትችልም እኮ፣ ተጋግዘው ነው ለሁለት
ኧረ ተው ወንድምየው ተው። ምን ነው እዮዳ ቤት ካላክሽኝ ደስ አይለኝም አልክ።
ሲጀመር ማለት ነው ልንገርህ፣ እኔ እንግሊዘኛ መሆኑን መቼ አውቄ ጽፎልኛል ደብዳቤ ስትል ልጇ ያኔ በአማርኛ የጻፈ አይነት ነው የተሰማኝ። ገባ እንደዛ ነበረ። ማርያምን አየው ፎቶ ምናምን ልኬልሃለሁ። ስሙን እንትን ትላለች። ከዛ በኋላ ደግሞ እግዚአብሔር እንግዲህ ልጅሽን ያስገኝልሻል፣ ያስገኝልሻል።
አሜን አሜን ሳሪ።
እሺ ውዴ።
እሽማ እሺ እህቴ ሳሪ። እህቴ የወንጂ ልጅ ነሽ?
እኔ ናዝሬት ልጅ ነኝ፣
እኔ እንጃ
ግን በደንብ አውቃለሁ።
አዎ ወይ ከትላልቅ ሚዲያዎች ጋር ትገናኛለሽ። እዛም አትደርሽም። ምክንያቱም ልጁ ኳስ ተጫዋች ከሆነ በደንብ ይታወቃል። ማርያምን።
በራሱ page ነው እንደዚህ የሚለቀው።
አዎ በራሱ page ነው አይደል እንደዚህ የሚለቀው።
ጎግል ላይ አዎ።
No, አይ እዮባ ነቢን ምናምን ምናምን የሚለው።
በራሱ page አይደለም፣ እዮባ የሚል ነው።
Yeah፣ እዮባ ነቢን ምናምን።
ማን ነው ይሄ ታዲያ የሚለቀው? ተስፍሽ?
Yeah፣ አይ እሱን search out አድርጎ ማግኘት ይቻላል። It's alright.
ሙሉ ስሙ ማን ነው ውዴ? ንገሪንማ። ሰው እዚህ እያወራኝ ነው በውስጥ ራሱ።
አስቻለ ሰማርቲ ጉርሙ፣ አስቻለ ሰማርቲ አጊላር።
አስቻለው
አጊላር በሚል በመጠቀም ትችላላችሁ። አጊላር ያው እንትኑ ላይም ጎግል ላይም እንደዛ ነው የሚለው።
የአባቱ ስም ነው።
የኔ አባቴ ስም አይደለም፣ የእሱ ያሳዳጊው ነው።
የእሱ የአባቱ ስም ዋናው
አስቻለው ግርማ ነው።
Okay። አባቱ የለም።
አባቱ የለም።
የሆነ በቃ አገናኝተናችሁ እንደ ኢቢኤስ ይሆናል የሳሪ ቻናል።
አዎ እንዴ በደንብ በደንብ።
ይሁንላት፣ ያርግላት።
የአንቺ ስም ማን ነው? የአንቺ ስም?
የኔ ፀሐይ ነው።
ፀሐይማ ትክክለኛ ስም?
ግርማ።
ግርማ ግርማ። እንዲያው ካላስ እንደ ኢቢኤስ ይሆናል። ችግር የለም።
ብቻሽን ቴሌቪዥን ጣቢያ ትሆኛለሽ። ከዛም በኋላ ብቻሽን ቴሌቪዥን ጣቢያ ትሆኛለሽ ራሱ ስታንዳርዱ።
እ?
ከዛም በኋላ
ምንድነው እኮ የቴሌቪዥን ጣቢያ።
ቀጥታ ሰው እርዱ እንትን ነው ሰው ማገናኘት ብቻ ይሆናል ስራሽ።
በቃ መሸጥ መለወጡ ማን ሊቸረችረው? ቆሎ ዳቦ ቆሎ ሽሮ።
እኛ ወደ ዱባይ እንመጣለን፣ እኛ እንሰራለን።
አንቺማ እመቤቴ ቅድስት ድንግል ማርያም ከልጅሽ ጋር ታገናኝሻለች። ቅዱስ ገብርኤል ያገናኝሻል። ከዛ ልጅሽ ይመጣል ያይሻል። አንቺ ደግሞ ከዚህ ካለሽበት ነገር ምክንያቱም ልጅ እናቱ በዚህ ሁኔታ ስትሆን አይወድም። ገባሽ? ከዛ ልጅሽ ያግዝሻል፣ እህቶቹን ያግዛል፣ አንቺን ያበረታል። ከዚህ ነገር ሁሉ ትወጫለሽ። በእርግጥ አንቺ በጣም ጠንካራ ነሽ። ምክንያት ማለት ልጆችሽን እንደዚህ ሰርተሽ እያሳደግሽ ነው። ስለዚህ ይሄ ሁሉ ታሪክ ይሆንና ያልፋል። እግዚአብሔር ቀን አለው። መልካም ነው። አንድ ጊዜ ሊሆን ይችላል፣ ሁለት ጊዜ ሊሆን ይችላል፣ ሶስት አራት ጊዜ ግን እግዚአብሔር አይፈትንም። ከምንችለው በላይም ደግሞ አይሰጠንም። ደግሞ በደንብ
ምናምን ምናምን አለሽ document በልጅነቱ ሲወለድ ምናምን?
እዛ ነው ያለው፣ ኢትዮጵያ ነው ያለው።
Oh okay። ዱባይ ነሽ አንቺ?
እኔ ኳተር ነኝ።
ኳታር አለሽ ግን document የተወለደበት ምን ያለበት የልደት
የቤተ ክርስቲያን ክርስትና የተነሳበት ሁሉም አለኝ። አዎ።
ጎበዝ።
ምናልባት አስልኪና በፎቶ አንስተው አስልኪ
እሺ።
እና እንትን እንላለን።
ያንቺ እንደውም በጣም እንትን ነው። በነገራችን ላይ እንደዚሁ አንድ እኛ ጋርም እንደዚህ documentary የቀረጽንላት አለች ከአረብ ሀገር የመጣች፣ በ4 አመቱ ሰጥተው already እሷ ደግሞ ከገጠር አምጥተዋት አስገድደው ደፍረዋት ነው የወለደችው። እንደወለደች ሰጠችው መኖር ስላቃታት። So አሁን 17 አመቷ ነው ልጅቷ እና ብዙ እንትኖች አሉ። በቃ ማለት እድሜ ለቴክኖሎጂ አሁን በዚህም በዛም ሰዎች መገናኘት የሚችሉበት access በጣም ሰፊ ነው። እንኳን እንደዚህ ታዋቂ ቦታ ላይ ደርሶልሽ፣ እግዚአብሔር ባርኮ ደርሶልሽ እንትን ነው መኖሩ ብቻ የሚያስደስታችሁ እናቶች ነው ያላችሁት። ምንም ፈልጋችሁም አይደለም። እግዚአብሔር በሚያውቀው።
እኔ ተስፈሽ እኔ ምንም ነገር ከሱ አልፈልግም። እግዚአብሔር ምስክሬ ነው። እኔ ብቻ እናቴ አለች፣ ወንድሜ አለ፣ እህት ያለኝ፣ ቤተሰብ አለኝ ብቻ እንዲል ነው እንጂ እኔ መድኃኒዓለምን እኔ ከሱ አንድ ብር አልፈልግም። ለምን እግዚአብሔር ይመስገን።
Yeah፣ እህትና ወንድም አለው ሌላ?
አዎ፣ ታናሽ ወንድሙ እንደውም ዘምቶ እጁን ተመቶ ነው የተመለሰው።
Okay, yeah፣ እነኝን አሁን touch የሚያደርጋቸው የነሱን እናትህ አለች ሳይሆን just ተዋውቃቸው፣ እኔ እናትህና ቤተሰቦችህ እነዚህን ይመስላሉ፣ እህትና ወንድም እንዳለህ ብቻ እወቅ፣ ባለህበት ሰላም ሁን፣ እንዲሁ ብትተዋወቃቸው ተብሎ ነው መጀመሪያ እንትን የምንለውና እስቲ እኔ በ communicate አደርገውና just ስፔን ነው ያለው፣ Spanish ነው የሚችለው፣ እንግሊዝኛ ይችላል። እንግሊዝኛ I think yeah፣ ስፔን ከሆነ እንግሊዝኛ ይሞክራል።
የሆነ ቃለ መጠይቅ ላይም ሲጠየቅ እንትን በእንግሊዘኛ ነው የሚያወራው። ቃለ መጠይቅ ላይ ራሱ የተጠየቀበት YouTube ላይ አግኝቼው አይቼዋለሁ። ከጎግል ላይ ወደ YouTube ሄጄ አይቻለሁ ሲናገር ራሱ።
ችግር የለውም እናገኘዋለን። እንደዛ እንግሊዝኛ እንትን ካለ በቃ access ማድረግ ከቻለ።
አሚና ምን ፈልገሽ ነው ማር የምትገቢው? በሰላም ነው? የባርሴሎና ተጫዋች ነው አይመስለኝም። ባርሴሎና እና ስፔን ምን አገናኘው? ወዴት ነው ወዴት ነው እሱ ተጫዋች እ?
ይገናኛል ጊዜ ኧረ ተይ።
ባርሴሎና ነው ስፔን። አሚና።
መሶብ አለ ወይ?
ወይዬ።
መሶብ አለ?
አዎ ማር ያለ።
ባርሴሎና።
አሳይ።
እስኪ አሳይ።
እኔ የምልህ ስፔን እና ባርሴሎና አልተገናኝቷል። ጌታ እውነቴን ነው። ባርሴሎና ምን አገናኘው ስፔን ጋር?
ክለብ ነው ባርሴሎና።
ላ ሶመይ ሶመይ።
ቆይማ አንድ ጊዜ ልሽ ማሬ ይኸው ሞሰብ እዚህ ጋር፣ ይሄ በጣም ትልቅ ሞሰብ ነው። 350 እነዚህ
ትንሹ ስንት ነው?
200 ውዴ። አያቸው ስፌታቸው በጣም ነው የሚያምረው። ይሄ
200 ፋቲያ በአንተ ቤተሞል።
አየሻቸው? ያምራሉ፣
እ
ያምራሉ። ከፈለግሽ አውርጄ ላሳይሽ።
እሺ።
ላሳይሽ አውርጄ።
አዎ አሳይሽ።
ተጠንቀቂ፣ ጀበናው እንዳይሰበር።
ባሌ አለ።
ላምት ቤተሞል ፋቲ።
እኔ ሳሎን ባሌ ነው የሚያወርደው።
አዎ ዳንቴል አለ እንዴ?
እ?
ዳንቴል አለ ወይ?
ዳንቴል የለኝም።
ዳንቴል አለው።
እሺ ይሁን ይሁን።
አየሽው?
ይሁን። አዎ ጥሩ ነው። ማሻላ።
ለአራት ሰው ያበላል። እሺ።
አዎ አድርጌ ችግር ነው። አዎ ቅድም የረከቦ ማለት ነው። ሲኔ ሁሉም አንድ ላይ ነገ ነው። እሺ።
አዎ ለይው ለነገር።
አዎ።
እሺ።
ሁሉም ነገር ነበረሽ። አመሰግንሻለሁ ውዴ።
አመሰግናለሁ የኔ ቆንጆ። ሲደርሳችሁ አሳውቁኝ። እሺ ውዴ።
እሺ።
ተስፍሽ።
ወይ።
በቃ እንትን ካለች ትውጣ ካወራሃት ማለት ነው።
ችግር የለም። አይ ስልኬም ስላለ እንደዋወላለን። አብሽሮ ያው እኛ ጋርም ስለሆነ።
ደግሞ የጀጎል በጎ አድራጎት አባል ናት። ጎበዝ።
የአብሽር ቶሎ እንሰራላችኋለን።
እኔ ግን ተስፍሽ እኔ እንደምትጠላኝ አላቅም ነበር። ቲክቶክ ነገረኝ እንደምትጠላኝ።
እኔ ባለፈው ሳሪ ቲክቶክ ላይ የሚወዱኝ ሰው ምናምን ምናምን ብላ እኔን ፎቶ ውስጥ አስገብቶ ነው አልፎኝ ሚኪ ላይ ሲወጣ ኧረ እንደዚህ ልጆች እያልኩኝ፣ በዛው ሳምንት ደግሞ ተስፋዬና ባለቤቱ ምናምን ብላ ምስር ዓለም አቀፍ ሌላ ነገር። ከዛ ትናንትና ወደ አንቺ ደግሞ ማን በ secret ይጠላቸዋል ምናምን ብለው እኔን ማምጣት ምነው ችግራችሁ ግን?
ይሄ እኮ የቲክቶክ
አይ እኔማ ቲክቶክ ነገረኝ፣ በድብቅ እንደምትጠላኝ ቲክቶክ ነገረኝ።
ሳሪ እኔ ልውጣ በቃ።
አዎ፣ የኔ ቆንጆ፣ አዎ ተስፋ
ሳሪ በጣም አመሰግናለሁ። ፈጣሪ እድሜና ጤና ይስጣችሁ። እውነት እኔ እንጃ ይሄ በዚህ በጎነታችሁ መድኃኒዓለም አይለያችሁ ከሁላችሁም ጋር ማለት ነው። በምታደርጉት ነገር እግዚአብሔር ከጎናችሁ ይሁን። የእኛ ምንም ነው፣ እግዚአብሔር ከእናንተ ጋር ይሁን።
አሚን የኔ ቆንጆ፣ እግዚአብሔር አምላክ ልጅሽን ያስገኝልሽ።
እህቶቼ በጣም ነው የማመሰግነው እውነት ልፋት
ልጁ Spanish ነው የሚያወራው።
Spanish።
Spanish ነው የሚያወራው። ይሰማሃል ድምፁ?
Muy bien, porque bueno, es una ilusión muy grande, porque que se va a enfrentar un club tan pequeño contra un club tan grande como Barça. Pero bueno, al final la ilusión y todo te empuja a que sea perfecto el partido y aguantar lo máximo que puedas contra ellos.
Ahora ya ese paso, como dices tú, al fútbol senior han tenido
Translate.
ምንድን ነው ሁላችሁም እንደሚሰማ ሰው ጸጥ ያላችሁት? እየሰማችሁ ነው?
አሁን ያላወቀ ሰው እኮ ፎዚ የሌላ ሀገር ቋንቋ በጣም ጎበዝ ናት ትሰማለች ይላል። ቢፈልጡኝ እንደማልሰማ አያውቁም።
No፣ በነገራችን ላይ እኔ 19 ቋንቋ እሰማለሁ።
ማሻአላህ።
አንተ የኔን ነው የምትሰማው?
19 ቋንቋ እሰማለሁ፣ ግን ያው ምን እንደሚሉ አላውቅም።
እሰማለሁ ምን እንደሚሉ።
እንደ ሳሪ ነህ ማለት ነው።
መስማት
ግን እዚህ ቲክቶክ ላይ ስፔን ያለ ሰው አንድ ኢትዮጵያ እንጣ።
ስፔን።
ተስፍሽ ተሻለ።
አንቺ እንደውም ጎበዝ ነሽ። አንድ ጀግና እንደዚህ ስፓኒሽኛ የሚያወራ ልጅ የሀገራችን ዜጋ አንድ አፍርተሻል። አይ ፎዚ እንደው ዝም ብለሽ ወይ አማርኛውን እንኳን በስነ ስርዓት አልቻልሽ።
ላ እሰማለሁ ሳይሆን ስፔን ያለ ሰው አንድ ሰው ይጥፋ። ስፔን ያለ ሰው ተስፍሽ ተጻጻፍላት በእናትህ አደራ።
ኧረ ችግር የለውም እንዴ፣ ይሄ እኮ public ላይ ያለ ልጅ ነው። በጣም simple ነው እሷ እንዴ።
በጣም ማርያምን።
በአጭር ጊዜ ውስጥ ማግኘት ይቻላል።
አዎ። ስለዚህ አይዞሽ እሺ እማዬ።
እሺ ሳርዬ ደህና ደሩልኝ። ፈጣሪ ከእናንተ ጋር ይሁን። እውነት ከልቤ ከልቤ ነው የማመሰግነው ሳሪ።
ኧረ ማሬ እንደሚገኝልሽ በጣም ተስፋ አለኝ። ማርያምን ነው የምልሽ።
አመሰግናለሁ እህቴ፣ ሁላችሁንም አመሰግናለሁ ከልቤ። ደህና ደሩልኝ። ፈጣሪ ከእናንተ ጋር ይሁን።
አሜን አሜን።
አሜን። እሺ።
እንግዲህ ለመልካም ነገር።